ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተመልካቾቻችን? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በእምነትና ሳምራዊት ደግሞ ከእናንተ ጋር ቆይታ እናደርጋለን።
ዛሬ አብራችሁን ቆይታ ስታደርጉ ሁለት ዋና ዋና ጉዳዮችን ይዘናል። የመጀመሪያው ጉዳያችን ታራሚዎች ወደ ማረሚያ ቤት ሲገቡ የሚደርስባቸው የስነ ልቦና ጫና፣ ልክ ሲወጡም ደግሞ ወደ ማህበረሰቡ ሊቀላቀሉ ሲሉ ይሄ ነገር ድጋሚ ሊከሰት ይችላል እና ከዚህ ጋር ተያይዞ የስነ ልቦና ባለሙያና ታራሚዎችን አነጋግረናል። ሌላኛው ጉዳያችን ደግሞ ወደ ሸዋሮቢት ማረሚያ ተቋም ይወስደናል። በዚህ ማረሚያ ተቋም ውስጥ ከአንድ ታራሚ ጋር ቆይታ አድርገናል። ሁለቱን ጉዳዮች እንመለከታለን። አስቀድመን ግን በሳምንት ውስጥ የነበሩ አበይት የማረሚያ ቤት ክንውኖች ምን ምን ናቸው የሚለውን እንመለከታለን። አብራችሁን ቆዩ።
የፌዴራል ማረሚያ ቤት ኮሚሽን አመራሮችና ሰራተኞች አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ በሚል መሪ ቃል ኢትዮጵያ ታመስግን መርሃ ግብርን አከናውነዋል። የግል ስምና ዝናን ወደ ጎን በመተው የሀገርን ክብርና ዝና በማስቀደም በአንድነትና በመተጋገዝ መስራት ለትልቅ ድል እንደሚያበቃ ከጀግኖች አትሌቶቻችን ትምህርት ሊወሰድ ይገባል ሲሉ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ተናገሩ። በመርሃ ግብሩ ላይ የኮሚሽኑ ኮሚሽነር ጀነራል ዳመነ ዳሮታ በአሜሪካን ሀገር ኦሪገን ከተማ በተካሄደው በ18ኛው የዓለም አትሌቲክስ ሻምፒዮና ላይ አትሌቶቻችን ባስመዘገቡት ድል የተሰማቸውን ደስታም ገልጸዋል።
የተመዘገበው ድል በብዙ ጫና ውስጥ የተገኘ ወርቃማ ድል ብቻ ሳይሆን በሜዳሊያ ብዛትም ታሪካዊ ድል ነው። ከሁሉም በላይ ድሉ የተገኘው በሌላ ዓለም ባልተለመደ ሁኔታ አትሌቶቻችን የራሳቸውን ስምና ዝና ወደ ጎን በመተው የሀገርን ክብር በማስቀደም በአንድነትና በመተጋገዝ መንፈስ በቡድን በማሸነፍ የሀገራችን ሰንደቅ ዓላማ ከፍ እንዲል በሰሩት ድንቅ ኢትዮጵያዊነት የተላበሰ የመተሳሰብ ስራ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል መሪ ሀሳብ ባስተላለፉት መልእክት የውስጥ ፈተናውንና የውጭ ጫናውን ተቋቁመው በዓለም የስፖርት መድረክ ላይ በድል ላይ ድል የተቀዳጁት፣ በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጆቻቸውን ወደ ሰማይ ዘርግቶ ፈጣሪያቸውን የሚያመሰግኑ ኢትዮጵያውያን መሆናቸውን አስረድተዋል።
በኮሚሽኑ ቅጥር ግቢ በተከናወነው በኢትዮጵያ ታመስግን መርሃ ግብር ላይ ለአንድ ደቂቃ በጭብጨባ ጀግኖች አትሌቶች ከመመስገናቸው በተጨማሪ ኢትዮጵያ ታመሰግናለች፣ በህብር ስንጓዝ ለድል እንበቃለን የሚሉ ሀሳቦች እንዲሁም ደግሞ ጫናዎች ለበለጠ ድል የሚያበቁን እንጂ ለሽንፈት የሚያዘጋጁን አይደሉም የሚሉ መልእክቶች ተላልፈዋል። የኢፌዴሪ ጠቅላይ ፍርድ ቤትና ለፍትህ ሚኒስቴር ተጠሪ የሆኑ ተቋማት በአዲስ አበባ ከተማ ዙሪያ ኦሮሚያ ልዩ ዞን ጫንጮ ከተማ የችግኝ ተከላ መርሃ ግብር አካሄዱ። ሐምሌ 21 ቀን 2014 ዓ.ም በፌዴራል የፍትህና የሕግ ኢንስቲትዩት አስተባባሪነት በአዲስ አበባ ከተማ ዙሪያ ኦሮሚያ ልዩ ዞን ጫንጮ ከተማ የመጀመሪያ ደረጃ ትምህርት ቤት ግቢ ውስጥ በተካሄደው የችግኝ ተከላ መርሃ ግብር ላይ የበከልቻ ግብርናና አካባቢ ጥበቃ በጎ አድራጎት ማህበርን ጨምሮ ሌሎች የፍትህ ሚኒስቴር ተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች ተሳትፈዋል። በችግኝ ተከላ መርሃ ግብሩ ላይ የተገኙት የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በሀገራችን እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር የአካባቢያችን የአየር ሁኔታና ስነ ምህዳርን በማሻሻል በኩል እምርታ እያመጣ መሆኑንም ገልጸዋል።
ክረምት ወራት ችግኝ እንተክላለን የተለያየ ቦታ እየሄድን። ይሄ በጣም አስደሳች ነገር ነው። ውጤቱንም እያየነው ነው። እንደምናየው አየራችን እየቀዘቀዘ፣ ሲገነባ ሌላው ያጠፋል። ግማሹ ሕይወት ሲሰጥ ሌላው ሕይወት ያጠፋል። ይሄ እንግዲህ በተለይ እንደው ከየትውልዱ ተከታትሎ የመጣ ችግር ሲሆን ትንሽ ይከብዳል። ነገር ግን ደግሞ አንድ ለኢትዮጵያውያን አዲስ ያልሆነው ነገር ሁል ጊዜ ከፈተና ደግሞ ታግለን የመውጣት ሁኔታ ነው።
የፌዴራል ፍትህና ሕግ ምርምር ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ በበኩላቸው ለአምስተኛ ጊዜ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር በጫንጮ የመጀመሪያ ደረጃ ትምህርት ቤት መሆኑ ለመጪው ትውልድ ምቹ አካባቢን በመፍጠር የበለጠ ውጤታማ ለማድረግ ትልቅ ሚና ይኖረዋልም ብለዋል። በፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጀነራል ያረጋል አደመ የፍትህ ሚኒስቴርና ተጠሪ ተቋማት ሀገራችን የደን ሽፋኗን ለማሳደግ የምታደርገውን ጥረት ለመደገፍ በትኩረት ትኩረት እየሰሩ ነው። የተተከሉ ችግኞችን ፍሬ ለማየት ከአካባቢው ማህበረሰብ ጋር በመተባበር ተገቢውን ክትትል ማድረግ እንደሚገባም አሳስበዋል። በይርጋለም ማረሚያ ቤት ለሚገኙ ሴት የሕግ ታራሚዎች የአልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ ተደረገ። የንጽህና መጠበቂያ ቁሳቁስ ድጋፉን ያደረገው የሲዳማ ብሔራዊ ክልላዊ መንግስት የሴቶችና ሕጻናት ቢሮ በይርጋለም ከተማ ከሚገኙት ከድጃ ዱቄት ፋብሪካና ጉድኔቨር ከተባለ ግብረሰናይ ድርጅት ጋር በመተባበር 60 ሺ ብር የሚገመት ንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። የይርጋለም ማረሚያ ተቋም ኃላፊ ኮማንደር ኤልያስ ኤዳኦ ስለተደረገው ድጋፍ አመስግነው ማረሚያ ቤት ውስጥ በርካታ ሴት የሕግ ታራሚዎች መኖራቸውን በመግለጽ ተጨማሪ ድጋፍ ለሕግ ታራሚዎች እንደሚያስፈልግና የሚመለከታቸው አካላት ድጋፋቸውን አጠናክረው መቀጠል እንደሚገባቸውም አሳስበዋል። የጉድ ኔቨር ግብረሰናይ ድርጅት ተወካይ ወይዘሮ መልእክተ ብዙአየው ድርጅታቸው ለይርጋለም ማረሚያ ቤት የሚያደርገውን ድጋፍ አጠናክሮ ለማስቀጠል ከማረሚያ ቤቱ ጋር እንደሚሰሩም ገልጸዋል። በተመሳሳይም ከተለያዩ ሃይማኖት ድርጅቶች የተለያዩ አልባሳት ለሕግ ታራሚዎች ድጋፍ ተደርገዋል። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ወደሚቀጥለው ጉዳይ ላሻግራችሁ ነው። የህግ ታራሚዎች ወደ ማረሚያ ቤት በማወቅም ይሁን ባለማወቅ ወንጀልን ከፈጸሙ በኋላ ማረሚያ ቤትን ሲቀላቀሉ በርካታ ስሜቶችን ያስተናግዳሉ። እንዴት ነው የምለምደው? እንዴት ነው የምኖረው? ትልቁ ጭንቀታቸው ነው። የቆይታ ጊዜያቸውን አጠናቀው ደግሞ ወደ ነበሩበት ማህበረሰብ ለመቀላቀል ሲያስቡ መፈቻ ጊዜያቸው ሲደርስ ከባድ የሆነ የአእምሮ ጭንቀትን ያስተናግዳሉ። ወንጀል ሰርቼ ነው የገባሁት፣ ከዚህ በኋላ እንዴት ነው ከሰው ጋራ የምኖረው፣ እንዴት ይቀበለኛል የሚለው የአብዛኞቹ የህግ ታራሚዎች ጭንቀት ነው። ከዚህ ጉዳይ ጋር ተያይዞ የስነ ልቦና ባለሙያዎችን በአካባቢያቸው የተለያዩ የምክር እንዲሁም ደግሞ ሌሎች አገልግሎቶችን ይሰጧቸዋል። ይህንን ጉዳይ በተመለከተ ያዘጋጀንላችሁ ፕሮግራም አለ፣ ተመልክተን እንመለሳለን።
የፍርዱ መጠን አጠረም ረዘመም ሰዎች ወደ ማረሚያ ቤት ሲገቡ የሚቀላቀሉት አዲስ ዓለምን ነውና ለስነ ልቦና ጫና መጋለጣቸው አይቀርም። በተለይም ከባድ ፍርደኞች ለዚህ በስፋት የተጋለጡ ናቸው። ወደ ማረሚያ ቤት የሚገቡ አዲስ ታራሚዎችን ከገቡበት የስነ ልቦና ጫና እንዲሁም የአእምሮ መታወክ የማውጣቱ ኃላፊነት በማረሚያ ቤቱ ላይ ይወድቃል።
ማረሚያ ቤት ውስጥ የቆየው 9 ዓመት ነው። አሁን ለመፈታት የሚቀረኝ 1 ዓመት ከ8 ወር ነው።
ያው አንድ 10 ዓመት ቆይቻለሁ። በ10 ዓመት ውስጥ ግን እዚህ ነው የተረጋጋሁት።
አውርቶ ከኛ ጋር ተግባብቶ አገልግሎታችን የሚያገኘው ያገኛል። ግን ከኛ አቅም በላይ የሚሆን አለ፣ link አለን ማለት ነው። እስከ psychiatrist ward ይሄዳል፣ እስከ አጠቃላይ ሆስፒታል፣ እስከ አማኑኤል ሆስፒታል chain ይፈጠራል ማለት ነው።
ማረሚያ ቤትን ለእኔ ትምህርት በቃ ዩኒቨርሲቲ አድርጌ ነው የማስበው። ምክንያቱም በቃ አለ አይደለ ካምፓስ ስትገቢ ያለው ስሜት ነው የሚሰማኝ እዚህ ማለት ነው። ምንም ነገር ያጣሁት ነገር የለም፣ እግዚአብሔር ይመስገን። ያው ከቤተሰቤ ከመለየት ውጪ ማለት ነው።
ጤናማ ከሆኑ ስራዎች አሉ፣ ትምህርት አለ፣ ህይወት አለ። Normal ህይወት ይቀጥላል። የተለያየ ገቢ ምንጮች አሉ ማለት ነው። እነዛን ነገር አድርገው የተሻለ ሰው ሆነው አምራች ዜጋ ሆነው ድሮ ከሚያገኙት እውቀት የተሻለ እውቀት አግኝተው የሚወጡት መጀመሪያ አእምሯቸው ጤነኛ ሲሆን። አንድ ህግ እስረኛ ወይም ደግሞ በህግ ጥላ ስር እንዳለ ሰው ራስን መጀመሪያ መቀበል፣ በሁለተኛ ደረጃ ላይ ደግሞ social bonding ኣችንን።
ማረሚያ ቤት እስሩ ሳይሆን የሚደርስብሽ ተጽዕኖ፣ አንዳንድ ተጽዕኖዎች አሉ። ያው ከኛው ከእስረኛም ሆነ አንዳንድ ነገር አለመግባባት ይፈጠራል እስር ቤት ውስጥ። ያ ያ ነገር ተደምሮ ሰላም አይሰጥሽ።
ያው እኔ ውጪ ጸጉር ቤት ሰልጥኜ ነበረ። ያው የሰለጠንኩት ያው ከቤተሰብ ጋር ትንሽ ግጭት ነበረ። ድሬዳዋ ሄጄ ነበረ። ድሬዳዋ ነበር የሰለጠንኩት ማለት ነው። እና እዚህ ስገባ አዲስ ነበርኩኝ። ብዙም እንትን ተሰጥኦ አልነበረኝም የጸጉር ቤት ማለት ነው። እና ገባውኝ ሳየው ግን አልከበደኝም። በዛው perfect ሰሪ ሆንኩኝ ማለት ነው። በማህበር ነው ተደራጅተን የምንሰራው። አንድ ማህበር ውስጥ 14 15 ሆነን ነው የምንሰራው። ሲፈቱ ይወጣሉ፣ ያለነው ቀሪዎቹ ደግሞ እዚሁ እንሰራለን ማለት ነው። የአባሬ እህት ትመጣለች። ብዙ ብቻ አልፎ አልፎ የሚመጡ ከ15 ቀን ከወር አልፎ አልፎ መጥተው የሚጠይቁኝ ሰዎች አሉ። ግን እንደዛም ሆኖ እኔ ራሴን ችዬ መኖር የምችል ሰው ስለሆንኩ እየሰራው እኖራለሁ ማለት ነው። ከዚህም በላይ ይገባው ነበረ። ያው የመድኃኒት እጥረት ነበረ።
ምክንያቱም እኔ ጋር ብር ነበረ የዛ ሰዓት። እዚህ የምሰራው ነገር ምንም ነገር ፋይዳ የለውም፣ ለእኔ የሚጠቅመኝ ነገር አይደለም። ለሱ ግን ብዙ ነገር ስለሚያደርግለት ከቁጠባዬ ላይ አውጥቼ።
Skill training ኦችን ይወስዳሉ። ማህበራዊ ህይወት፣ ማህበራዊ መስተጋብራቸው የተስተካከለ እንዲሆን።
ህብረተሰቡ እንዴት አድርጎ ነው የሚቀበለኝ? ይህን ነገር ሲያቅ ምን ያክል ነው ለእኔ አስተሳሰቡ የሚሆነው ብዬ አስባለሁ። ምክንያቱም እዚህ ጋር አድርጊው አታድርጊው የሚያውቀው ፈጣሪ ብቻ ነው። ስትወጪ ግን ያው በስርቆት ነው የገባችው ሲባል ወይ ይቺ ሌባ ናት ብለው ነው ማህበረሰቡ አስተሳሰቡ እንትን የሚለው። ታድርጊው አታድርጊው እኮ የሚያውቁት ነገር ምንም ነገር ላይኖር ይችላል። ግን በቃ እንዴ እስር ቤት ገብተሻል፣ ጥፋተኛ ነሽ ብሎ ነው የሚያስበው ማህበረሰቡ። ስለዚህ ስትወጪ ያለው ቅርርብ ጥሩ ነው ብዬ አላስብም። ቢሆንም ግን እግዚአብሔር ይርዳኝ እንጂ ከማህበረሰቡ ጋር እንደምንም ብዬ እኖራለሁ ብዬ አስባለሁ።
ውጭ ሲወጣ ጊዜ እንድትሆን አድርገን footprint እንመታለን።
ከሌላ ዓለም ወጥተሽ ወደ ሌላ ዓለም ስትቀላቀይ እኮ የሆነ ትንሽ ፍራቻ አለ። ቶሎ ስራ አይገኝም። ሰውንም ትለማመጃለሽ። በጣም ሰው መለማመድ ያስፈልግሻል። የያሽውን ሙያ ለሰዎች እንዴት እንዴት አድርገሽ እንደምታሳይ ያ ሁሉ ይጠበቅብሻል። የአንቺን ጸባይ እንዴት አድርጎ ምናምን ያ ሁሉ ግምገማ ውስጥ ገና ትገቢያለሽ፣ በጓደኛም ሆነ በህብረተሰቡም ሆነ ማለት ነው። ስለዚህ ይሄን ነገር ደግሞ ከዚሁ ራሴን አዘጋጅቼ ነው፣ እኔ ከዚሁ ራሴን አዘጋጅቼ ነው መውጣው። ያንን ነገር ደግሞ ተዘጋጅቼበታለሁ።
እንደ ማህበረሰብ ሆነን ስናወራ፣ እንደ ውጭ ሰው ሆኜ ሳወራ፣ የሆነ ሰው ከህግ ጥላ ስር ወይም ደግሞ ከእስር ቤት ነው የመጣው፣ ከወህኒ ነው የመጣው ብሎ ነው ማህበረሰባችን የሚጠራው ጭምር፣ በድሮ ስሙ ነው ጭምር፣ አሁን ጭምር ማህበረሰባችን ላይ ያለው። ግን ታርሞ ታንጾ ንጹህ ሆኖ ያ ሰው ወንጀሉን ደግሞ እንዳይሰራ አስተዋጽኦ ማድረግ የሚችለው ያ ማህበረሰብ ነው። ካስከፋው ያንን ልጅ ከበደለው ተመልሶ ወደዛኛው ቤቱ ነው የሚመራው፣ ወደ ወንጀሉ ወደ ድሮ ህይወቱ ነው የሚመራው። ስለዚህ ማህበረሰቡ አቀባበሉን ማስተካከል፣ ያ መታረም መታነጹን ማረጋገጥ መቻል አለበት ማህበረሰቡ። የሚያረጋግጠውም ደግሞ በስራ ነው፣ እድል በመስጠት። ብዙዎቹ ተምረው ወረቀት ሰርተፊኬት ይዘው የተለያየ document ይዘው ስራ የሚቀጥራቸው የለም። ምክንያቱም ማህበር ወረቀቱ ላይ የሚያወራው ስለምንድን ነው? በህግ ጥላ ስር እንደነበረ ይናገራል።
መፈቻ ወረቀቱ ነው መታወቂያው። መታወቂያ ከዛ በኋላ ከሂደት በኋላ ነው የሚሰራለት። ግን ያ ማህበረሰብ እንጀራ እየሰጠው፣ ህይወት እየሰጠው ያንን ሰው አንዳንዴ ይሄ ያላደጉ ሀገሮች ላይ ያሉ እስር ቤቶች የወንጀል ማምረቻ ተብለው ይታሰባሉ እንደተደረጉ አንዳንድ ጥናቶች እንዳነበብኩት። ይሄ ማለት ምንድን ነው? ያ ሰው ተፈቶ ማህበረሰብ ውስጥ ሊቀላቀል ሲል ይከፉበታል። ድሮ ከከፉበት በላይ ያኔ ርቦት ነበር የሰረቀው። አሁን ደግሞ እዛ ጋር ገብቶ የተማረው ነገር አለ። ምክንያቱም ልምድ አለ። ዩኒቨርሲቲ ስንገባ የተለያየ ኮርሶችን ነው የምንማረው። የህግ ጥላ ስር ስንወድቅ ወይም ደግሞ ማረሚያ ቤት ስንገባ የተለያዩ ወንጀሎችን ወደድንም ጠላን በመነጋገር እንማራለን። ልምድ share ያደርጋሉ፣ ያወራሉ። ከዛ ምንድን ነው የሚሆነው ማለት ነው? እሱ እንቁላል ሰርቆ ከነበር የመጣው በሬ መስረቂያውን መንገድ ተምሮ ወጥቷል። ስለዚህ ምን ያደርጋል ማለት ነው? ያኔ በእንቁላሉ ዘመን ያልቀጣችው እናት ዛሬ በሬዋን ነድቶ ሲሄድ አታስቆመውም። ስለዚህ ማህበረሰቡ በህግ ጥላ ስር ለሚወጡ ሰዎች እንደ እናት ነው መሆን ያለበት።
ትምህርቴን ያቆምኩት ከ9 ነው እና ጓደኞቼ ትልልቅ ቦታ ላይ ደርሰው ሳይ እቀናለሁ። ምን ነው እነሱን ባደረገኝ፣ ምን ነው ቤተሰቦቼን በሰማው፣ ምን አለበት ይሄ ጥፋት ባልተደረገ እላለሁኝ። እና በቃ ከቤተሰቦቼ መውጣቴ ነው ይሄ ነገር የመጣው ማለት ነው። ከቤተሰቦቼ ባልወጣ ኖሮ እንደዚህ አይነትም ነገር አይፈጠርም ነበረ። እና ጓደኞቼ ትልልቅ ቦታ ላይ ሳያቸው እቀናለሁ።
በተቻለን አቅም ለኢትዮጵያ የተሻሉ ዜጎች፣ የተሻለ ትውልድ፣ የተሻለ ወጣት ያስፈልጋታልና ማህበረሰብ ውስጥ በጣም በርካታ ወጣት በወንጀል በሱሰኝነት በተለይ ደግሞ የወንጀል ምንጩ ሱስ ነውና በተቻላችሁ አቅም ከጫት፣ ከአደገኛ ሱሶች፣ ከጨለምተኝነቱ መራቅ ብንችል።
በተለያዩ የማረሚያ ተቋማት ስንዘዋወር ታራሚዎችንና የማረሚያ ቤቱን የሚያገናኙ እንደ ድልድይ ሆነው የሚያገናኙ የታራሚ አስተዳደሮች አሉ፣ በየዞኑ ማለት ነው። በሸዋሮቢትም የተመለከትነው ይህ ነው። የዞን አስተዳደር ወይም ደግሞ የታራሚ አስተዳደር ምን አይነት ስራን ይሰራል የሚለውን ጠይቀናል። በነገራችን ላይ ይህ አስተዳደር የመፈቻ ጊዜው ደርሶ ነበረ። ከሱ ጋር ቃለ መጠይቅ ስናደርግ አሁን ተፈቶ ቤቱ ሆኖ ሊሆን ይችላል የሚመለከተን። ለማንኛውም እሱን ተመልክተን ተመልሰን እንገናኛለን።
አዎ፣ ይሄ የምታዩት ዞን 2 ይባላል። ወደዚህ head office ነው። ወደዚህ ስትሄዱ መመገቢያ እና classroom ኦቹ ናቸው። እዛ ከፊት ለፊት የምታዩት ደግሞ ኳስ ሜዳና ሻወር ቤቶች ናቸው። እና በየቀኑ የመጨመርና የመቀነስ እንዳለ ሆኖ ወደ 868 ያህል ታራሚዎች አሉን። ወዲያው የመጣው ቀን እዚሁ መስክ ላይ ወዲያው እንደመጣው ሲቀበሉኝ የቤት አስተዳደር አደረጉኝ። ከዛ በማግስቱ የዞን 2 ምክትል ስራ አስኪያጅ አደረጉኝ። ከዛ በኋላ ደግሞ የሶስቱም ዞን የዞን 1፣ የዞን 2፣ የዞን 3 ደግሞ አብይ ኮሚቴ ያደረጉኝ እና ተደራራቢ ስራ ነው የምሰራው። የዞን ኮሚቴ ዋና ተግባሩ ተጠሪነቱ ለማረሚያ ቤቱ አስተዳደር ሲሆን ለታራሚዎች መብት ግዴታቸውንም መብታቸውንም እንደ ድልድይ ሆኖ ማገልገል ነው። ታራሚዎች የሚፈልጉት ነገር ይኖራል። እሱን ነገር በተገቢው መልኩ transfer ያደርጋል፣ ለአለቆች እንዲፈጸም ያደርጋል፣ ደጋግሞ ያስረዳል። ታራሚዎች ደግሞ ማድረግ የሌለባቸውን ነገር በግልም በቡድንም እየጠራ በምክርም በፊርማም ይመክራል፣ ይገስጻል፣ ያስተምራል። ቢሮ አለን። ለምሳሌ እዚህ ውስጥ ሲጋራ የተከለከለ ነው፣ ቁማር የተከለከለ ነው፣ መደባደብ የተከለከለ ነው። እነዚህ ነገሮች ታራሚዎች ሲታይባቸው በተግባርም ሆነ ገና ባላቸው እንቅስቃሴ እንዳያደርጉ እናደርጋለን። ታራሚዎች ደግሞ ሌላ ጥያቄ፣ የመብት ጥያቄ ሲኖራቸው እሱንም እነሱ በጅምላ ሳይሆን እኛ ለኃላፊዎች በማድረስ እንዲስተካከል እናደርጋለን። በየዞኑ ስንት ታራሚ አለ? በየቀኑ በየሳምንቱ ይጨመራል። በየቀኑ ደግሞ የተወሰነ ይፈታል። Exactly ለመናገር እንትን ይላል። አሁን የዞን 3 886 ታራሚዎች አሉ ዛሬ። ሌሎቹም እንዲሁ የተቀራረበ 2200 ምናምን አለ ከሶስቱም ዞን ላይ፣ ግን በየቀኑ ዛሬም ራሱ እኛ ጋም ዞን 3ም እየተፈታ ነበርና exactly ይሄ ነው ለማለት ትንሽ የዛሬውን data አላወኩም በየዞኑ ያለው። እኛ እንደ ኮሚቴ አንዳንዴ በጣም በርካታ ታራሚዎች ይታመማሉ እና limit አለው። ይህን ያህል ነው መቀበል የሚችለው በቀን ይባላል። ነገር ግን ተጽዕኖ ፈጥረን ቢሆን ሁሉም እንዲታከሙ እናስወጣለን፣ በ patient ደረጃ ማለት ነው። ሌላው ሁሉም በየ department ኡ counseling ኦቹም አሉ፣ ምክር አገልግሎቱም አለ፣ የሕክምናውም አለ። ሁሉም በየ department ኡ አገልግሎቱ የተሟላ ነው። ይህ ዞን 1 ነው የምታዩት። እስከ 1200 ያህል ታራሚዎችን ይይዛል። በዛ በኩል የምታዩቸው class ናቸው፣ መኖሪያ class ኦቹ ናቸው። ታራሚውም ይሰማናል። ከታራሚው ያመጣነውንም ነገር ግብአቱን በስርዓት እነሱም ተቀብለው መልስ ይሰጡናል። ከአቅማቸው በላይ እንኳን ሲሆን politely በሆነ አናግረውን ቢያንስ ለቀጣይ እንዲስተካከል ይጥራሉ እንጂ ጥሩ ግንኙነት ነው ያለን ሁለቱም ላይ። የእኛ እንኳን ክፍያ የሚባል አይደለም። እንደውም መናቅ እንዳይሆንብና በነፃ እንድናገለግል በደረስንበት ሁሉ አሻራችን በነፃ ትተን እንድናልፍ የሚል ነበር። ግን በወር 150 ብር ነው የሚከፈለን። ነገር ግን የመስሪያ ቤቱ ሕግና ደንብ ስለሆነ አክብረን ፈርመን እየተቀበልን ነው። በታምር የወንጀል አስከፊነትና የሕግ የበላይነትን ማወቅ እንዳለባቸው ነው። እኔ ከዚህ በፊት ይህን አውቄ የምንቀሳቀሰው ስለነበርኩ ነው። More ደግሞ እዚህ ውስጥ ሲገቡ ብዙ ነገር አለው፣ ብዙ አላስፈላጊ የሆኑ እና የሕግ የበላይነት ማክበር እንዳለባቸው፣ የወንጀል አስከፊነት ከባድ እንደሆነ ከዚህ በፊት የምመሰክረው ነው። አሁን ወጥቼ የምመሰክረው እሱ ነው።
ለዛሬ የነበረን የፌዴራል ማረሚያ ቤት ኮሚሽን ሳምንታዊ ቴሌቪዥን ፕሮግራም ቆይታችን የተመለከታችሁትን ይመስል ነበር።
በተለያዩ ማረሚያ ቤቶች እየተዘዋወርን የህግ ታራሚዎችም እንዲሁም ደግሞ የአባላትን ታሪክ ለእናንተ በየሳምንቱ እናቀርባለን። የዛሬን አበቃን። ሰላም ሁኑ።